ዛሬ?
አንተ ብቻ ነው ወይ የምታስቀን? ዛሬ እኛ እናስቃለን እያሉ ነው።
አሪፍ ነው፣ ደስ ይለኛል።
ያሳቀ ሰው 30,000 ብር ይሸለማል።
ከየት መጥቶ ነው?
ይኸው ከአንተ ኪስ ወጪ ተደርጓል።
እንዴት አትነግሩኝም እንደ መጀመሪያ?
ካላሳቁ 30,000 ይዘህ ትሄዳለህ።
የማያስቀኝን ሰው አንጠልጥላችሁ ታወጡልኛላችሁ። ጭቅጭቅ የለም።
የመጀመሪያ ተወዳዳሪ
ሊበላ።
እሺ ግን ምን እሺ ነው ላለመሳቅ ነው። የአፍሪካ መንግስት መስለ መድኃኒዓለም የምሬን ነው። እስቲ አላስቅም። የቆመ እባብ እኮ ነው የሚመስለው እኮ እ? ኑሮ የሚያስቅ ሰው እኮ ነው። በእናትህ የምሬን እኮ ነው። ኑሮ የሚያስቅ ሰው ማለት ነው። እሺ የሆነ ጊዜ ነው እሺ፣ እና አንዴ ነው እና የፋሲካ በግ ልንገዛ እኔና father ሱክ ሱክ እያልን እንሄዳለን ማለት ነው። 1600 ብር ይዘን ማለት ነው። ከዛ በኋላ ስናይ ወፍ የለችም ማለት ነው። ከዛ የሆነች ጉርምት ብላ እንደዚህ ብላለች በጓ ማለት ነው። ከዛ በቃ father በቃ እሷን እንፈልገዋል አልመረጠም ሁላ ማለት ነው። ተከትላን የምትመጣ እሷ ራሱ ማለት ገብቷት ማለት ነው። እሷ በስትል እኛ ግ በ በ እያለን ደረስን ማለት ነው። ሰፈር ጋር እንዲህ ይግጣል ማለት ነው። የሀብታም በርገው ምን ጎሽ ጎሽ እኛ ለካ ግ እያለን የሌለ ልብ ልብ ሰተናታል ማለት ነው። ከዛ እንዲህ ብትልስ ማለት ነው ለትነቀንቀው ማለት ነው ጎሹን ማለት ነው። አንቺ ተይ፣ አማርኛ ደግሞ ትሰማለች ክፋቷ። ተይ አላት፣ እምቢ አለ። ተይ አላት፣ ወስዶ ነቀነቃት ማለት ነው። ምንም እሷ ሞተች፣ እኛ ነን የተጎዳ ነው። Father ሄደ፣ በቃ ሄደ ማለት ነው። የት ጸበል ማለት ነው።
አንተ ኮሜዲያን ብትሆን ያዋጣል። ወደ ቀኝ።
እንዴት ናቸው? አማን ነው። እንዴት ናቸው? አማን ነው። ሰላም ናቸው። በአንድ መንደር ውስጥ በጣም የሚዋደዱ ሁለት ሽማግሌ አባቶች ነበሩና የሰፈር ሰው በጣም ከመዋደዳቸውና አንድ ከመሆናቸው የተነሳ አንድ የጋራ ስም ለሁለት ነው የሚሰጣቸው። ኮዬና ፈጬ ነው የሚላቸውና አቶ ኮዬና አቶ ፈጬ ነው የሚባባሉት። አንድ ቀን እራት ሊበሉ ተሰብስበው ከጓደኞቻቸው ጋር አቶ ኮዬ ትንሽ በቁመታቸው አጠር ያሉ ናቸው። አቶ ፈጬ ነገር ላይ ደግሞ በጣም ጎበዝ ናቸውና አቶ ኮዬ ናቸው ቴሌቪዥን እኮ ገዛው፣ ቴሌቪዥን እኮ ገዛው፣ 7 ኢንች ናት አላቸው እንጂ የሌሉት። አቶ ፈጬ በጣም ተናደዱና ተው እንጂ አቶ ኮዬ እንተዋወቅ የለ እንዴ? በቀደም ዕለት የዓለም ዋንጫ ስናይ ኳስ ተጫዋቾቹ ገቡ፣ ተቀያሪዎቹ ውስጥ አሉ። ለካ ቴሌቪዥኑ አትበቃማ ከጎን ተቀምጠዋል። ኮርና ሲዋጣ ጎረቤት አይደዋል እንዴ ኳሱን የሚያዋጡት? አትበቃማ ቲቪዋ። ባይሆን ይኸውልዎት፣ ባይሆን ይኸውልዎት እንደኔ subscribe አድርገው 10,000 ብር ይሸለሙ።
እና አትድከም።
አንጠልጥሉት። ተረኛ።
አገኘው ብለህ ለዚህ ሰፈር ሰው የውስጥን እንዳታወራ። ላዳ ታክሲ ይዤ ጓደኛዬ ትለኛለች። ልክ ስሄድ አህያ ገባችብኛል። ስፔኪዮ ተሰበረብኝ። እኔ ወርጄ ቀወጥኩት። ወርቅ የዚህ አህያ ባለቤት ማን ነው? የዚህ አህያ ባለቤት ብዬ የህግ የበላይነት ስለማምን አጠገቤ ወዳለው ፖሊስ ጣቢያ እቺ አህያ ባለቤቱ ካልመጣች እንዳትመለስ አልኩና ለወጣ ስል ና ና ና ና፣ ምነው? አቤት ጌታዬ ስላቸው ማን አባ ሊቀልብልህ ነው እቺን አህያ አስረህ የምትሄደው? እኔም ወጣሁና አጠገቤ ወዳለው ቤተ ክርስቲያን ቄጤማ ገዝቼ ስመጣ ና ና ና ና፣ እሺ እኔ ጌታ ስላል ቅመሰው፣ ምኑ ቄጤማው ነው? አዎ ቅመሰው።
ሀብታሙ በጣም ጥሩ። እሺ ወደዚህ በጉብዝናው ወራት በብዙ ለፍተዋል። ዛሬ ላይ ለመድረስ የከፈሉት ዋጋ ቀላል የሚባል አይደለም። በዓለም የኢኮኖሚ ስርዓት ግን የለፉበት ገንዘብ ከቀን ወደ ቀን የመግዛት አቅሙ እየደከመ ልፋትዎን መና ሊያስቀረው ጫፍ ደርሷል። ታዲያ ለምን ልፋትዎን በየቀኑ ዋጋው የሚያድግ ንብረት ላይ አያውሉትም? ፊሶን ሪል ስቴት ባለግቢ አፓርትመንቶችን ለሽያጭ አቅርበናል። Finishing ኡን አጠናቆ ማስረከቡ ደግሞ ተመራጭ ያደርገዋል። ይምጡና ቤትዎን አይተውት ይክፈሉ። በ0952 787878 797979 አሁኑኑ ይደውሉ። እያንዳንዱ ሰከንድ የገንዘቦ የመግዛት አቅም ላይ ለውጥ በሚያመጣበት ሰዓት ፈጥኖ ተግባር መፈጸም የግድ ይላል። ፊሶን ሪል ስቴት። ቀጣይ ተወዳዳሪ ማን ነው?
እሺ ምንም የሚያስቅ ነገር የለም።
ሳቅልኝ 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 ጭንቀቴ እንዲቀልልኝ እድሜ እንዲቀጥልልኝ።
ማዘፍኝም ነበር።
ዛሬ የጉንዳንን የገብረ ጉንዳንን እና መሬት ላይ የሚሄደውን አወካው። እሺ ምን ነው የሰራተኛ ደሞዝ ደርሶብሃል? ቅር ብሎሃል። ለማንኛውም የገብረ ጉንዳን ድምጽ ነው የምጀምረው። ለማንኛውም ጻድቅ የሆናችሁ ሰምታችኋል፣ ኃጢአተኞች አልሰማችሁም። እሺ የቤት ኪራይ አለብኝ፣ 3 ቀን ምግብ አልበላሁም። እሺ በግብጽ በኩል አድርጌ ከሀገር ልወጣ ነው።
እሺ ቃል ኪዳን ወደ ቀኝ።
ሰላምቲያ በታምራት ደስታ
እንዴ አሉ እንዴ እርጉዬ እርጎ ወተቴ ሞትኩልህ ቂጤ ነክኬ።
ቋንቋን አስተካከል።
ኧረ ጋሼ እንዴ አላዩኝም እንዴ እስከ ዛሬ? እንዴ ላሜን ጥጃዋ ጠፍታብኝ ነዋ። ማታ እኮ ዱላ ነው የሚከተለኝ። እናንተው ናችሁ። ጥሩ አለ እንደማገባ ታውቃለህ። እሺ አገባለሁ እያወቅህ ነው አይደል?
ይሄ ያስቃል ባይሆን በጣም ጥሩ። እሺ ወደዚህ ዋን ውሃ እየጠጣችሁ ብትመጡ እኮ በጣም ለስለስ ሲል ነበር ቀልዳችሁ። ድርቅ ያለ ውሃ ስለማትጠጡ ነው። ዋን ውሃ በ9ኛው ዙር የኢትዮጵያ ጥራት ሽልማት ሀገር አቀፍ ውድድር የልህቀት ዋንጫ ተሸላሚ በመሆኑ የማምረት አቅምና የማይቆራረጥ የምርት አቅርቦት፣ የማይመለስ የ jar ምርትንና በተለያዩ ማሸጊያ መጠኖች ሰፊ አማራጮችን ማቅረቡ ለየት ያደርገዋል። ድርጅታችን በ ISO 9001:2015 የጥራት ስራ አመራርና የ FSSC 22000 version 5.1 የምግብ ደህንነት ስራ አመራር ስርዓቶች ሰርተፍኬት አግኝቷል። ዋን ውሃ ለጤናማ ህይወት።
የያዝኩትን አይታለሁ አይታለሁ፣ ያዝኩትን አጫውታለሁ ማለት ነው።
እሺ ጀምሪ ቤት።
እንዴ ጀምሬያለሁ እኮ። አንድ ዘመድ አለኝ ማለት ነው። በአመት አንዴ ነው ስጋ ቤት የሚሄደው ማለት ነው። ስጋ ቤት ገባና ከታላቅ ከታናሽ ከዳዊት ከጮማው ስጋ በላተኛ ስጋ ያውቃል፣ ምንም እንዳታስብ በደንብ ነው የምቆርጥልህ። ስንት ኪሎ ላድርግልህ ንገረኝ አንተ ይለዋል። የሩብ ግማሽ ሺህ ዓመት አይኖራለሁ ማለት ነው። ከዛ ስጋ ሻጩ ቢላውን ይዞ ማለት ምን አባ ነው አንተ ከቂጥ ነበር መቁረጥ እዚህ አለው ማለት ነው። ወደዛ ኬት የያዝኳት ነገር አለ አጫውታቸዋለሁ ማለት ነው። አንተም ይደርሳል ማለት ነው።
ከመንጌና ከሸዊት ምረጪና ግቢ።
ኧረ መንጌ እኮ አንደኛ ነው። እኔ
ሰላም። እሺ እኔ ምንም ቀልድ የለኝም።
አይጥ፣ ድመት።
ውሰድልኝ ወረዛ።
አሁን ዛሬ መጦት እንደ አህያ መጮህ አልችልም እና ልለማመድ ነው። ተዘጋጁ። Sorry፣ ይሄ የበግ ነው። ቀይ እንደ አህያ ልጮህ እየሞከርኩ ነው።
ሰላም ነው፣ ሰላም ነው።
የሚኪን አሻሽዬ የአህያን ድምፅ አስመስላለሁ። ኒሃ ኒሃ ኒሃ። ይሄ የሰለጠነ የአህያ ሲሆን ነው።
ወደዛ ውጪ። ጥራት ያለው የኢትዮጵያ ቡና ከነልዩ ጣዕሙ በአሜሪካን ሀገር ተቆልቶ ተፈጭቶ በ1550 የዎልማርት ሱቆች ተዘጋጅቶላችኋል። የበዓል ሰሞን ነው። ወዳጅ ዘመድ ስትጠይቁ ካፋ ኮፊን እየያዛችሁ ጎራ በሉ። ለመቁላት ለመውቀጥ የምታባክኑት ጊዜ ቀርቶ አፍልቶ ብቻ በመጠጣት የኢትዮጵያን ወርቃማ ቡና እንድታጣጥሙ ተጋብዛችኋል። ካፋ ኮፊን ስትገዙም ሆነ ስታፈሉት ቆንጆ ቪዲዮ ወይም ፎቶ ተነስታችሁ ላኩልን። ለአሸናፊው $1000 ሽልማት አዘጋጅተናል። ከፋ ኮፊ በዎልማርት 1550 ሱቆች በሀገር አሜሪካ።
ድንቅ ልጆች አስገባኝ አባባ፣ ድንቅ ልጆች እንዲያስገባኝ ንገረ።
አሁን እንግዲህ ከእናንተ ቡድን በነጥብ አንድ ሰው ቀንሳለሁ። ምክንያቱም ውድድሩ በጣም ከባድ እየሆነ ስለመጣ ቅድም በትንሽ ነጥብ የገቡ ሰዎች ይቀነሳሉ ማለት ነው። እባካችሁ ደህንነቶች ቤቲን አንጠልጥላችሁ ሰዱ።
ምናልባት የዶንኪ ቲዩብ አህያ መንፈስ ይዟት ብጮህ ጸበል ሄዳ ምንድን ነው የምትለው እያልኩኝ ነበረና ተቃጠልን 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 እኮ እስማ ምቺ አህያ የምትለቀውን ቪዲዮ አይታችኋል? ምንም ከአህያ አይጠበቅም እኮ። ደግሞ እኮ እናያለን። Subscribe አላረግንም እንጂ እናያለን እኮ እናያለን። አሁን ግን መልቀቅ እንፈልጋለን። ስንት ናችሁ? 10 ሚሊዮን ለካ እሱ subscriber ነው። አጋባችብን እኮ ይቺ አህያ። 1,000 ነን፣ 1,000 ነን። እንለቃለን እንለቃለን። ተቃጥለናል። አመሰግናለሁ። እንደማሸንፈው ያው guard ይዤ ነው የመጣው ብሩ ልወስድ።
Yes sir, thank you.
ሰላምቲያ በሮፍናን
ከጓደኛዬ ጋር ነበርና ቅቅል ልንበላ ስጋ ቤት ገባና አውራጣቱ ቅቅል ውስጥ ነበረ። ለምንድን ነው አውራጣትክን እዚህ ውስጥ ያደረግከው? ነው ውይ ጠዋት ስለሆነ በርዶኝ ነው አላት። ያስቃል።
አንድ ሰው ከጎረቤት ልጅ ፍቅር ያዘውና ሁለት ኮንቴነር ከጅቡቲ እያለ እየተቀደደ ሳለ በመርዝ አልሞትልህ ስል በሳቅ ልገለኝ ነው እንዳለችው አይጢቱ።
እሺ፣ እኛ ግቢ ውስጥ በጣም ብዙ ተከራዮች ከመብዛታቸው የተነሳ ጧት ጧት የሽንት ቤት ሰልፍ የዳቦ ቤት ሰልፍ ነው የሚመስለው።
500 ሰው አንድ ላይ ማሳቅ እንዴት ከባድ እንደሆነ ይዩት እንግዲህ።
አንድ ባልና ሚስት ነበሩና ባሏ በጣም ነው ጥሬ ስጋ የሚወደው። አንድ ቀን እየቆረጠ እየበላ እሷ ከፊት ሆና ቤት ትሰራለች። ማን መጣ ይላታል ማለት ነው። ማንም አልመጣም አርፈ ብላ አለችው። አንቺ ማን መጣ ሲላት አርፈ ብላ አለችው ማለት ለካ እሱ እያለ ያለው ሚጥሚጣ ነው እየጠየቃት ያለው። እሺ ስሙትል።
ቀልዱን ቀንድ አድርገሽ አውርተሽ።
Hi ሼ።
Hi ፍቅር።
ሚያው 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 wow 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 wow። አመሰግናለሁ።
እዛው አንጠልጥላችሁ ያዟት እዛው። የሰው ስራ ቀላል የሚመስለው ይምጣና ይሞክረው ብለናል። አሞሌ ላይት ለደንበኞቹ ለአጠቃቀም ቀላልና ምቹ ሆኖ በአንድሮይድ እና በ Play Store ቀርቦላችኋል። የበፊቱ አሞሌ እንዳለ ሆኖ በአዲሱ አሞሌ ህይወት ቀለል እንዲላችሁ የበለጠ ተሻሽሎ የቀረበውን አሞሌ ከ Play Store እያወረዳችሁ ተጠቀሙ። እኔ ዛሬ ያው ለማጓጓት ብዬ ነው እንጂ cash ይዤ የመጣሁት ሽልማቱን በአሞሌ ነው transfer ማድረግላችሁ።
ገጠር ነውና ለበዓል ገብተን በጣም ሆዴን አመመኝ። በጣም ብዙ ቁርጥ ስጋ ቁርጥ ወዳለሁ by the way። ከዛ ስፈልግ ስፈልግ ሽንት ቤት አጣሁኝና የሆነ ቀን አጎቴ ሽንት ቤት ሲሄድ ተከታተልኩት ተከታተልኩት። ከዛ ደረስኩበት። ለካ ሽንት ቤት ሳይሆን ገደል ነው። ገደሉ ላይ እች የምትመስል እንጨት አለችና አጎቴ እንዲህ ብሎ ነበር የተቀመጠው። ኧረ እሺ ሳቅ በማርያም። ኔትወርክ የለም ገጠር በጣም የሚጠቅመው። ከተማ ቢሆን ስልካችን እየተጠቀምን በቃ ሳንጠቀም እንወጣለን። ገጠር ግን አንድና አንድ አላማችን።
ገደሉ ሳትወድቂ ብናንጠለጥልሽ ያሻል። ከእናንተ መካከል አራት ሰው አሁን ይቀነሳል። አብርሃም፣ ቃል ኪዳን፣ አለም፣ ሀብታሙ፣ ሚኪ። ቡና ትወዳለህ?
አዎ በጣም ነው የምወደው።
ከፋ ኮፊን ቀምሰዋል?
አልቀመስኩትም።
ስለዚህ ውጣ።
እሺ አብርሃ ተመለስና መሀል ግባ። እሺ በየተራ አንድ ጥያቄ ጠይቃችኋለሁ። አብርሃን ቅድም ያሳቀኝ ለምንድን ነው? ምንም ቃል ሳያወጣ acting ብቻ ስለሰራ ነው ያሳቀኝ ማለት ነው። ኪያ ደግሞ ያሳቀኝ በራሱ ስለቀለደ ጭምር ነው። ገና ሲጀምር ካልሲውን አውልቆ በራሱ ቀልዶ ነው የጀመረው እና ትክክለኛ ኮሜዲያን በራሱ ነው የሚቀልደው ብዙ ጊዜና ማህደር ደግሞ ያው የሆነ እንደዚህ ቢሆንስ ብሎ እዛ ዓለም ውስጥ ከቶን ነው አህያዋ መንፈስ ቢይዛት ብሎ ሶስቱም ጋር በጣም creativity አለ። አንድ ጥያቄ ጠይቃችኋለሁ ሶስታችሁንም በየተራ ታሸንፉ በዚህ 30 ሺህ ብር ምንድን ነው የምታደርጉበት? ከአብርሃ ልጀምር።
እግዚአብሔር ከፈቀደው ጸሎት አድርጌያለሁ። ለቤተሰቦቼ እንድልክላቸው ነው ያሰብኩት።
ማህደር
የ PC ዕዳ አለብኝ፣ እሱን ከፍላለሁ።
ኪያስ?
Already ለማሸነፍ አይደለም የመጣሁት፣ እንዲሁ ራሴን ላይ ነው የመጣሁት።
ኪያ ራስህን በደንብ አይተሃል ብዬ ነው የማስበው። በጣም የሚገርም የ stand-up comedy ክህሎት ነው ያለው ውስጥ። በጣም የሰው ቀልድ እንኳን ቢሆን አቀራረብህ በጣም አሪፍ ነበር። ስለዚህ ሶስታችሁ ጥሩ perform አድርጋችኋል። አሁን ከሶስታችሁ የሚወጣውን ሰው ነው የምጠራው። ማን ይመስላችኋል? Guard ኦች እስኪ ንገሩ። ከተስማማችሁ ውሰዱት።
ትበላሻለህ።
እንደ አንድ ኮሜዲያን አሸናፊውን የምመዝንበት መስፈርት በጣም ብዙ መስፈርት አለ። ነገር ግን የዛሬውን አሸናፊ የለየውበት መስፈርት አንድ ነው። እሱንም ምን እንደሆነ አሸናፊውን ከተናገርኩ በኋላ ብነግራችሁ ይሻላል። የዛሬው የዶንኪ ቲዩብ ሰራተኞች እሸቱን አላስቀውም ወይስ አስቀዋለሁ በሚል ባደረጋችሁት ፉክክር በተደረገብኝ ዘረፋ 30 ሺህ ብር ከኪሴ ፈልቅቆ የሚወስደው የዶንኪ ቲዩብ ሰራተኛ ማነው ስሙ? ኪያ ገመቹ፣ አብርሃ ኃይለማርያም። የዛሬው አሸናፊ ማን ነው? የዚህ ውድድር አሸናፊ እኔን ብቻ አይደለም ዓለምን ያስቃል ብዬ ያመንኩበት ሰው እንኳን ደስ አለህ። አይዞህ፣ እንኳን ደስ አለህ።
አመሰግናለሁ በጣም። ይሄ ማለት አልጠበቅኩም። መድረክ ላይ ስወጣ ራሱ አፍራለሁና መጀመሪያ part ላይ ቀርቼ ነበርና ከዛ በኋላ ለምን አልሰራም የሆነ ጓደኛዬም ወጥቶ እንትን እንድልክላቸው ነግሬያቸው ነበርና እንደገባሁኝ ስራ ምናምን ከዛ አለ ያወራሁት አሁን በቃ አዎ በጣም እግዚአብሔር ይመስገን።
ተሳካ። ምንድን ነው መሰላችሁ እሱ ያሸነፈበት ምክንያት ኪያ ያቀረበውን ኮሜዲ አማርኛ ቋንቋ የሚሰማ ሰው ብቻ ነው የሚሰማው። እሱ ያቀረበውን ግን ናይጄሪያዊው፣ ቻይናዊው፣ ኢትዮጵያዊውም እኩል ይስቃል አይደል? ስለዚህ international የሆነ ኮሜዲ ስላቀረበ ነው እንጂ ያሸነፈው በኮሜዲና በማሳቅ ከሁላችሁም አንደኛ 9.5 ነጥብ አምጥቶ የነበረው ኪያ ነበር። ስለዚህ አብርሃ እንኳን ደስ ያለ። እንግዲህ ዶንኪ ቲዩብ እንዲህ አይነት ውድድሮች ይቀጥላሉ። ሽልማቱ እያደገ ነው የሚሄደው። ሁላችሁ እንድትሳተፉ ጋብዛችኋለሁ። ሌላ ውድድር አዘጋጁና ደግሞ ብሉኝ። እሺ። ግፋ ግፋ።